እንደ ዥዋዥዌ ሆኗል ነገሯ፣ እምነትም ጽናትም የለውም ፍቅሯ፣ እንደ ዥዋዥዌ።
የተከበራችሁ የዛሀበሻ ቤተሰቦች፣ ዛሬ በአዲስ አበባ ታትሞ የወጣው ሪፖርተር ጋዜጣ የትግራይ ክልል ምክትል ፕሬዚዳንት ተናገሩት ብሎ ያወጣውን መረጃ አካፍላችኋለሁ። አብረን እንቆይ። በትግራይ ላይ ሆን ተብሎ ባነጣጠረ የዘር ጥቃት ህዝቡ የመገንጠል ስሜት ውስጥ ገብቷል ሲሉ ዶክተር ደብረጽዮን ገብረ ሚካኤል ገለጹ። አቶ ጌታቸው አሰፋን በሚመለከት እስከ ጠቅላይ ሚኒስትር ኃይለማርያም ድረስ ሊያስጠይቅ የሚችል ጉዳይ አለ ብለዋል። ሆን ተብሎ መንገድ በመዝጋት ህዝብ ለማስራብና ለማስጠማት የተደረገው በመንግስት እውቅና ነው ሲሉ ኮንነዋል። መንግስት ስለ አንድነት እየተናገረ ባለበት አገር ውስጥ አንድነትን የሚያሳጣ አዝማሚያ በመብዛቱና በትግራይ ህዝብ ላይ ሆን ተብሎ በሚደረግ የዘር ጥቃት ህዝቡ በዚህ ስርዓት ውስጥ አብሮ እንዳይቀጥል የሚገፋፋና የሚበትን አዝማሚያ እየተበራከተ በመምጣቱ ህዝቡ ከስርዓቱ ጋር አብሮ ከመቀጠል ይልቅ መገንጠል ስሜት ውስጥ መግባቱን የትግራይ ክልል ምክትል ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል አስታወቁም። ምክትል ፕሬዚዳንቱ በተለይ ከሪፖርተር ጋር በጽሕፈት ቤታቸው ባደረጉት ቆይታ እንደገለጹት ህዝቡ በሚደርስበት ዘር ተኮር ጥቃት ሳቢያ ከፌዴራልም ሆነ ከክልል መንግስታት ጋር አብሮ በአንድነት መቆየት ላይ ተስፋ ቆርጧል። እኛ አብረን እንታገላለን፣ እናስተካክላለን እያልን እያረጋጋ ነው እንጂ ህዝቡ የመገንጠል ስሜት አድሮበታል። እየተገፋ ሆን ተብሎ በሚፈጸም ጥቃት ህዝቡ ከዚህ ስርዓት ጋር አብሮ መቀጠል እንደማይቻል እየገለጸ ነው። በትግራይ ላይ የዘር ጥቃት በይፋ ታውጇል። ከራስ መንግስት የማይጠብቀው ዘመቻ ተከፍቷል ብለዋል። በዘርና በማንነት ላይ ያነጣጠረ ጥቃት በትግራይ ላይ እየተፈጸመ ለመሆኑ ማሳያ ካደረጓቸው ነጥቦች መካከል በመካከለኛና በታችኛው የመንግስት ኃላፊነት ላይ የተመደቡ ሁሉ በአቅም ማነስ ሳይሆን የትግራይ ሰው ስለሆኑ ብቻ ከቦታቸው የተነሱ ኃላፊዎች በርካታ ናቸው ብለዋል። በአገር ደረጃ የእብደት ስራ እየተሰራ ነው። ትግራይን ለማጥቃት ከማዶ አጀንዳ የሚሰጡ የህዝብ ጥያቄ አስመስለው የሚንቀሳቀሱ አሉ ያሉት ምክትል ፕሬዚዳንት ሰላም እንዲያስከብር በበላይ ኃላፊነቱን የወሰደው አካል ሲያበላሽ እኛ እያስተካከልነው ነው። የእኛ ስራ ማቀጣጠል አይደለም። ከክልላችን በላይ ኃላፊነት ደጋግመን በመውሰድ ሰላም ለማስፈን ችለናል። ግን ለጥቃትና ለማበጣበጥ ኃይል እየተላከብን ነበር። ከህግ ውጭ በሆነ መንገድ ወታደር እየተላከብን ለማበጣበጥ ተሞክሯል በማለት በፌዴራል መንግስት ላይ ከባድ ወቀሳ ሰንዝረዋል። ከዚህ በተጨማሪ አጎራባች በሆነው የአማራ ክልል የመንግስት ኃላፊዎችም ሆነ በፌዴራል መንግስት እውቅና የተሰጠው በሚመስል አድራጎት የፌዴራል መንግስት ንብረት የሆነው አውራ መንገድ እየተዘጋ ጭምር ህዝብ እንዲራብና እንዲጠማ ለማድረግ ተሞክሯል ብለዋል። አያይዘውም ህዝብ ላይ ያነጣጠረ ብያኔ እየተካሄደ ነው። መንገድ እየተዘጋ ህዝብ ሆን ተብሎ እንዲራብና እንዲጠማ ለማድረግ የሚፈጸም ወንጀልን የአማራ ክልልና የፌዴራል መንግስት ዝም ማለታቸው ሆን ተብሎ ጫና ለመፍጠር መንግስት ፈቅዷል እንላለን። መኪና ማለፉ ወይም አለማለፉ አይደለም፣ ምግብ እንዳይበላ በሚመስል መንገድ የተደረገ ነው። ህዝቡ መብላት ባያቅተውም እንዲደረገው ሆን ተብሎ ነው። ህዝብ ላይ ጥቃት ሲፈጸም ዝም ያለው መንግስት ተጠያቂ ነው ብለዋል። የብሔራዊ መረጃና ደህንነት አገልግሎት የቀድሞ ዋና ዳይሬክተር አቶ ጌታቸው አሰፋን ጉዳይ በተመለከተ ለተነሳላቸው ጥያቄ መጠየቅ ያለበት ያጠፋ ይጠየቅ ካሉ በኋላ ደማቅ ፊርማ ያለው ቀላል ፊርማ ያለው የሚባል ነገር የለም። ብሔሩ ትግራይ ስለሆነ ብቻ ከየኮሚቴው እየተመረጠ የሚታሰር ብዙ ነው። ሊገመት የማይችል ወደታች መውረድ እየታየ ነው። ይሄ የእኛ መንግስት ነው እንዴ የሚያስብል ዝቅጠት እየታየ ነው ያሉት ምክትል ፕሬዚዳንቱ እንደ መንግስትና እንደ ህግ አግባብ በመንግስት መዋቅር ውስጥ ሆኖ በግሉ ያጠፋ ካለ ይንጠልጠል ብያለሁ በማለት በህግ አግባብ የሚወሰድ እርምጃን እንደሚደግፉ ሆነው በአቶ ጌታቸው አሰፋ ላይም ሆነ ሌሎች ላይ እየቀረበ ያለው ክስ ግን በዓለም ላይ አሳፋሪ የሚባል ሆኖ እንዳገኙት ገልጸዋል።
በትግራይ ላይ የበለጠ ጫና ተፈጥሯል ያላችሁ ስህተት ነው። ሌላው በይቅርታ እየፈታችሁ ብላችኋል። ብዙ ትግራይ ፈተናል። ብዙ ትግራይ ያውቃሉ ደብረጽዮን ብዙ ትግራይን ፈተናል። የትግራይ ብቻ የማይፈታ ትግራይ ብቻ የሚታሰር እንደዛ እንዳይመስላችሁ። ትግራይ ለብቻው ለምን ይታሰራል? ለብቻው የሰራው ነገር የለም። ብዙዎች ይጠየቃሉ። ችግሩ ግን ምንድን ነው? ኦሮሚያም ስትሄዱ የራሱ እንዲነካ አይፈልግም። ትግራይም ስትመጡ የራሱ እንዲነካ አይፈልግም። አማራም ስትሄዱ የራሱ እንዲነካ አይፈልግም። እና የህግ የበላይነት እያለ ሰው የሚናገረው ሌላ ቦታ ያለው ሰው ለመጠየቅ ነው እንጂ ውስጡ ያለው ለመጠየቅ አይደለም። እሱ ችግር እየሆነ ያለው ይሄ ደግሞ እየተመካከርክ እየተወያየ መፍታት ይፈልጋል።
የደህንነት ሰራተኞች ኤርትራ ሄዳችሁ ሰልላችሁ ተብለው እየጠየቁት ያሉት ዶክተር ደብረጽዮን እንደዚህ ያለው አካሄድ እጅግ አሳፋሪ እንደሆነባቸው የገለጹት ፖለቲካዊ ብልሽት ተከስቷል በማለት ጭምር ነበር። ከዚህ በተጨማሪም ህጋዊና ትክክለኛ እርምጃ ቢሆን ኖሮ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጭምር የሚጠየቁበት አግባብ እንደሚኖር፣ ሆኖም በግላቸው አቶ ኃይለማርያም ሆኑ አቶ ጌታቸው እንዲሁም ሌሎች የታሰሩ ሰዎች ለመንግስትና ለህዝብ በማገልገላቸው መታሰር እንደማይገባቸው፣ በተጨማሪም ከደህንነት ስራ ጋር ከተያያዘ የታሰሩ ሰዎች እንዲለቀቁ ጠይቀዋል። ሪፖርተር ጋዜጣ ከዶክተር ደብረጽዮን ጋር ያደረገው ሙሉ ቃለ ምልልስ በመጪው እሁድ እንደሚያስነብብ ገልጿል።
እንደ ዥዋዥዌ ሆኗል ነገሯ፣ እምነትም ጽናትም የለውም ፍቅሯ፣ እንደ ዥዋዥዌ።
በትላንትናው ዕለት በትግራይ ክልል አክሱም ከተማ ጉብኝት ያደረጉት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የጉብኝታቸው ዋነኛ አጀንዳ ከነበረው የአክሱም ሐውልቶች ጉዳይ በተጨማሪ ከከተማዋ ሕዝብ ተወካዮች ጋር በነበራቸው ቆይታ የተለያየ ይዘት ያላቸው ጥያቄዎች ቀርቦላቸው ምላሽ ሰጥተዋል። ከኤርትራ ጋር በሚያዋስኑ ድንበሮች በሚከፈቱበት ወቅት ከኤርትራ ተነስተው በዛላምበሳና ሑመራ ካደረጉት አጭር ቆይታ ውጪ ጠቅላይ ሚኒስትሩ በትግራይ ያደረጉት የትላንትናው ሁለተኛው ይፋዊ ጉብኝት በብዙሃን ዘንድ አነጋጋሪ ሆኗል። ያነጋገርናቸው የመቀለ ከተማ ነዋሪዎች፣ የፖለቲካ ፓርቲ አባላትና ሌሎች ጠቅላይ ሚኒስትሩ በትግራይ ያደረጉት ጉብኝት ከዚህ በፊት በትግራይና በፌዴራል መንግስት ባለስልጣናት መካከል ይታይ ከነበረው ግንኙነት አንጻር በመነሳት አስተያየታቸው ይሰጣሉ። የቀድሞ የህወሓት ታጋይ ቀጥሎም ከህወሓት በመነጠል በተቃዋሚ የፖለቲካ ፓርቲዎች እንቅስቃሴ የሚያደርጉት አቶ አስገደ ገብረስላሴ በትግራይና ፌዴራል መንግስት መሪዎች መካከል የሚታየው አለመግባባት መሰረቱ ስልጣን ብቻ ነው ባይ ናቸው።
እኔ የተለየ አድርጌ አላየውም። መጀመሪያ ባለፉት አንድ ዓመት በውስጣቸው ባለው የስልጣን ሽኩቻ ምክንያት እዚያ ሲሄዱ በአሽሙር ይናገራሉ፣ በዚህ ሲሄዱ አሽሙር ይናገራሉ። ይህን ጥላቻ እንዳላቸውም ይገልጻሉ። ግን በአስተሳሰብ ደረጃ በአይዲዮሎጂም በአስተሳሰብ ግን ልዩነት ያላቸው። ስለዚህ ዋና የተራረቁ የሚያስመስላቸው የራሳቸው የስልጣን ሽኩቻ ነው።
ሌሎች የመቀለ ከተማ ነዋሪዎች በበኩላቸው በጠቅላይ ሚኒስትሩ ጉብኝት ዙሪያ አስተያየታቸው ሰጥተውናል።
ዳዊት ብርሃን እባላለሁ። አንደኛው መምጣታቸው የተለየ ነገር አይደለም። ኢትዮጵያ እስካልፈረሰች ድረስ እስካሁን ፌዴራል ስርዓቱም አለ፣ ክልሎችም የራሳቸው መንግስት አላቸው። ስለዚህ የተለየ ነገር የለውም። ይሄ ጉብኝት ደግሞ የተለየ ነገር የሚያደርገውም የለም። ምናልባት በአገር ደረጃ ያሉ መገናኛ ብዙኃን የተለየ ሊያደርጉት ፈልገው ነበረ፣ ግን እንደዛ አይደለም። በኤርፖርት ስለተቀበሏቸው ብቻ በጠቅላይ ሚኒስትሩ የሚያዩባቸው አቅጣጫ ተለይተዋል ወይም ደግሞ አዲስ ነገር ተፈጥረዋል ለማለት አይደለም።
ስሜ ጎይቶም ታደሰ እባላለሁኝ። ዶክተር አብይ እንደሚታወቀው ወደ ስልጣን ከመጣ ጀምሮ በትግራይ ተወላጆችና በትግራይ ሕዝብ እያስከተለው ያለው ተጽዕኖ ይታወቃል። የተለያየ ስም በመስጠት በደል እየደረሰ ነው እና ወደ ትግራይ መምጣቱ ብዙም አላስደሰተኝም። እንዲያውም እንደ መሪ ሳይሆን ልክ እንደ ጠላት ነው ማየው እኔ። ምክንያቱም እሱ ከመጣ ጀምሮ እስካሁን በትግራይ ተወላጆች ብዙ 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 በደል፣ ብዙ የሀብት ኪሳራ፣ የነፍስም ኪሳራ እያስከተለ ነው። በተለያዩ ዩኒቨርሲቲዎች የትግራይ ተወላጆች እየተበደሉ ነው። ከተለያዩ ቦታ ሀብታቸውና ንብረታቸው ጥለው እየተፈናቀሉ ነው እና ዶክተር አብይ በትግራይ ተወላጆች ላይ እያስደረሰው ያለው ኪሳራ ሳያንስ ደግሞ ወደ ትግራይ መጥቶ እንደ ወዳጅ ምን ችግር አለ ምናምን ብሎ ሲጠይቅ እኔ ለራሴም በጣም ገርሞኛል እና ያልጠበቅኩትና መምጣትም ያልነበረበት ስህተት የተሞላበት ውሳኔ ብዬ ነው የማስበው።
የአረና ትግራይ ጽህፈት ቤት ጉዳዮች ኃላፊ አቶ ተክለዝጊ ወልደ ገብርኤል በበኩላቸው አስተያየታቸው ይሰጣሉ።
ዶክተር አብይ ወደ አክሱም ወይም ወደ ትግራይ መምጣታቸው አነጋጋሪ ሆነዋል። ይሄ የሆነበት ነገር የህወሓት ፕሮፓጋንዳ ይመስለኛል በትግራይ እየተሰራ ያለው። ዶክተር አብይ ለትግራይ ህዝብ እንደ ጠላት ነው እየተባለ ስለ ፕሮፓጋንዳ ስላለ በትግራይ፣ ስለዚህ ወደ ትግራይ መምጣቱና ከህወሓት መሪዎች ወይ ባለስልጣን መገኘታቸው ራሱ የደነቀው ሰው ወይ የገረመው ሰው አለ። እኔም ለራሴ አልደነቀኝም ይሄ ነገር፣ ስጠብቀውም ነበር። ኢህአዴግና ህወሓት ወይም አንድ ፓርቲ ነው፣ የሀገርም ቢሆን ሌላም አብረው እየሰሩ ስለሆነ ለህዝብ ማጭበርበር ተብሎ ነው እንጂ በመሀላቸው ምናልባት የስልጣን ሽኩቻ ሊኖር ይችላል። መሰረታዊ ልዩነት እንደሌላቸው ግን አውቅ ነበርና እኔ አልገረመኝም።
ለDW ለተጠናቀረ ዘገባ ሚሊዮን ስላሴ መቀለ።
በትግራይ ላይ የበለጠ ጫና ተፈጥሯል ያላችሁ ስህተት ነው። ሌላው በይቅርታ እየፈታችሁ ብላችኋል። ብዙ ትግራይ ፈተናል። ብዙ ትግራይ ያውቃሉ ደብረጽዮን፣ ብዙ ትግራይ ፈተናል። የትግራይ ብቻ የማይፈታ፣ ትግራይ ብቻ የሚታሰር እንደዛ እንዳይመስላችሁ። ትግራይ ለብቻው ነው የሚታሰር፣ ለብቻው የሰራው ነገር የለም።
ብዙዎች ይጠየቃሉ። ችግሩ ግን ምንድን ነው? ኦሮሚያም ስትሄዱ የራሱ እንዲነካ አይፈልግም። ትግራይም ስትመጡ የራሱ እንዲነካ አይፈልግም። አማራም ስትሄዱ የራሱ እንዲነካ አይፈልግም። እና የህግ የበላይነት እያለ ሰው የሚናገረው ሌላ ቦታ ያለውን ሰው ለመጠየቅ ነው እንጂ ውስጡ ያለው ለመጠየቅ አይደለም። እሱ ችግር እየሆነ ያለው። ይሄ ደግሞ እየተመካከርክ እየተወያየህ መፍታት ይፈልጋል።